እና እዚህ ቤት ተከራይቼላችኋለሁ። ምክንያቱም በስልክም በአንድ ወር ውስጥ እንዴት ነው 7,000 ብር ለቤት ኪራይ ብለዋል። ያው እኔ ለ2 ወር ነው።
እዚህ ያላሰብነው ነገር ለእናንተ ነው ምናምን ነገር ስትለን በጣም ነው የደነገጥነው።
በዚህ አጋጣሚ ማስታወቂያ ልስራ። ሮያል ቦንድድ ደረጃ 1 ፍራሽ ነው። አዎ ሁለቱም የኛ ነው። ይሄ መኝታ ቤት ነው። ይሄ ሳሎን ነው ለጊዜው። አዎ ሁለቱም አንድ ላይ ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የዩቲዩብ ተመልካቾቻችን በሙሉ ሰላማችሁ ብዝት ይበልልኝ። አንድ ቤት እቃ ልናስረክብ ይዣቸው መጥቻለሁ። ነገር ግን አውቄ ነው እዚህ ቤት እቃ ለማስረከብ ብዬ ነው እንጂ የመጣሁት ቤት ተከራይቼላችሁ ነው። በነገራችን ላይ የእውነት እግዚአብሔርን እኔ ወዳለሁበት አካባቢ በቃ ቢያንስ የአራት ቤት ልዩነት ነው ያለው እና እዚህ ቤት ተከራይቼላችኋለሁ። ምክንያቱም በስልክም በዋይፋም በምንም በጣም በምንራራቅ ሰዓት ብዙ ክፍተቶች ስላየሁኝ የሆነ ያሰቡበት ደረጃ ሊደርሱ ስለምፈልግ ቅርብ ከሆኑ ደግሞ ለምኑም ለምኑም ቅርብ ነው። ስልኬንም ወስደው edit ም ለማድረግ ቶሎ ለመጫን ዋይፋም ለመጠቀም እኔ ጋር ቅርብ ይሆናል ብዬ ስላሰብኩኝ ቅርብ ቦታ ቤት ተከራይቼላችሁ ነው ማለት ነው። ይሄም የተጫነው እቃ የእናንተ ነው። ትንሽዬ እቃ ማረፊያ የምትሆናችሁ ነው። ከዛ ቀስ በቀስ እናንተ ታሟሉታላችሁ። ያው ይሄ ታዲያ ቤት ተከራየው ማለት ከማዘርህ ልለይህ ልነጥልህ አይደለም። አንደኛ እናንተ ከወንድማማቾች የዘለቀ መዋለድ ቋንቋ ነው አይደል? በራቮ። ስለዚህ እናንተ አብራችሁ እስከኖራችሁ ድረስ፣ አብራችሁ እስከሆናችሁ ድረስ፣ አብራችሁ እስከዋላችሁ እስከበላችሁ ድረስ ይሄ ደግሞ ማረፊያ ይሆናችኋል። በቀረጻ ሰዓት ለ edit ለ WiFi ለመጠቀም ቅርብም ትሆናላችሁ እና ያው እየተመካከርን እንዘልቃለን ብዬ ስላሰብኩኝ ትንሽዬ ቤት ለእናንተ የምትሆን ተከራይቼላችኋለሁ። እና እቃው ደግሞ የዚህ ቤት እቃ ሳይሆን የእናንተ ነው ማለት ነው። ፍራሹን አውርዱት፣ ቤቱንም ላስጎብኛቸው። እቃውን ያዝ መጀመሪያ። እንዴት አያችሁት? Surprise ጎበዝ ነኝ አይደል? ምንድን ነው? አይ የሰው ልጅ ያስቃል ብቻ። በዚህ አጋጣሚ ማስታወቂያ ልስራ። ሮያል ቦንድድ ደረጃ 1 ፍራሽ ነው። እኔ ነኝ የሚይዘው። ይኸው ቤት አለ። ይኸው ዋሊያ ያዝ፣ ሂዱ
ግባ። Okay፣ የቱ ነው የትኛው?
ሂዱስ ግቡ። ቆይ ላሳያችሁ ነው። ቀስ ላስገባው። የኔ ድምፅ ታውቃላችሁ፣ በጣም ነው ወደዳችሁ። ወላሂ በል ጀሚል መብራት የለም ገና። ያ አላህ። እሺ በቃ ኑርምዬ ነው። እስቲ አብረው በራቮ አሳያቸው ቤቱ። አዎ ሁለቱም የኛ ነው። ይሄ መኝታ ቤት ነው። ይሄ ሳሎን ነው ለጊዜው። አዎ ሁለቱም አንድ ላይ ነው ያለው። አንዳችሁ ሳሎን ትተኛላችሁ ወይ እንደ ያምራል። ማርያም ምርጥዬ ቤት ነው። እና ሳሎን ላንጥፍላችሁ አስወልውየዋለሁ።
ሻወር ቤቱ ሽንት ቤት አለው።
ምን እያለ ግን እንደሆነ ብትሰሙ እቃውን አምጡት ከባጃጅ ውስጥ። ምን ሆናችሁ ነው? በቃ ጥቅሙ ነገርኳቸው እኮ እንደዚህ እንደሚደነግጡ ባቅማ። ኧረ በስመ አብ። የተከራየሁት 7,000-7,000 ብር እና በአንድ ወር ውስጥ እንዴት ነው 7,000 ብር ለቤት ኪራይ ብለዋል። ያው እኔ ለ2 ወር ነው የከፈልኩላቸው። የሆነ ዩቲዩቡ ክፍያ ጀምሮ በሁለት እግራቸው እስኪቆሙ ድረስ ምናምን ገና ነው። ገባችሁ? ብዙ process አለው። አሁን ደግሞ AdSense ኢትዮጵያ ውስጥ እየተቀበለ አይደለም፣ አስቸግሮኛል። እዛ ውጭ ካሉ ጓደኞቼ ነው ቁጥር ራሱ የተቀበልኩት AdSense ኡን ለመሙላት ማለት ነው። በጣም ነው የከበደኝ እና ይሄ ይመስላል ብቻ ተመስገን። አረ ቅድሚያ ወለሉን፣ አዎ የእናንተ እንዳለ እንትን ውስጥ ያለው እቃ ና ጠብ ጠብ አድርግ። ና አንጥፍ።
ችግር የለም። ፍራሽ የሚቀመጥበት በኩል።
ፍራሽ እዚህ ጋር ነው የሚቀመጠው። ቻርጀር ምናምን እንዲመች። እዛ ጋር እስኪ ሳብ አድርገው።
እዚህ ጋር።
እንደዚህ እናዙረው እናዙረውና ቢደራረብም normal ይሆናል።
ጎን።
አዎ። እሺ፣ ይሄኛውም እዚህ ጋር። አሪፍ ነው። እንዴት አያችሁት? አሁን አሪፍ ነው ወላሂ። እሺ ጀሚል ወደድከው? በቃ እሺ፣ ፍራሹን ወረቀቱን አንሱት። አንሱት። ጥግ ላይ ዱቅ አድርገው። በቃ ብራቮ። አልጋ ልብሱስ አንተ ክፈት። ሰው ከመጣ ጓደኞቻችሁ ከመጡ ምናምን normal ነው። ይሄን ታልፉላቸው ነው ይተኛሉ። Normal ነው። እዚህ ጋር እስከዛ ድረስ በቃ አንሶላ የለውም ሲ ና እጥፍ አድርገህ እሱ ጋር ሳብ አድርገህ ወደ አንተ ትንሽ። ቆይ እቺ የታጠፈችው ነገር። እንትኗ ዘቅ ነዋ። አሁን እኔ ስመጣ ቡና ነው የምታፈሉት? ምንድን ነው?
ቡና፣ ምግብ ምግብ የምትፈልግ አይነት ምግብ ሰርተን እንጠብቅሻለን።
ወላሂ በል።
ወደዳችሁት? ያምራል አይደል ቤቱ? በቃ ይሄ ይመስላል። አከራይዋ ምርጥ እናት ናት ብታይ፣ የሆነ ነገር ሲኖር እንጠራለን። ምንም በቃ እናት እናት። ለዛም ነው እኔ እዚህ ቤት እንድትገቡ የፈለግኩት። አንዳንዴ ወጣት ልጆች መካሪ፣ ተቆጭ እናት የሆነች ሴት አከራይ ያስፈልጋል። እና ብትቆጣችሁ ልጆቿ ስለሆናችሁ ናት። ለምሳሌ ወይ ካመሻችሁ ወይ የሆነ ችግር እንትን ወይ ከተጣላችሁ ወይ ብቻ የሆነ ነገር ከሆነ እግዚአብሔር እናት የሆነች አከራይ ማርያምን በጣም ብዙ ሰው እዛ ጥግ ላይ ያለው አሁን ማለት ነው ከኔ ጀርባ ቤት እየሰራ ነው። እዚህ ቤት ከተከራየ ስንት አመት ሁለት ልጅ ወልዷል። እዚህ ቤት ውስጥ ማለት ሁለት ልጅ ወልዷል። ጀርባ ቤት እየሰራ ነው። ከጨረሰ ሊወጣ ማለት ነው። በጣም ምርጥ ሴትዮ ናት እትዬ። በስማ በቃ በቃችሁ። Wow ነው አይደል? በቃ ልብሳችሁን ይዛችሁ ነውና ልብሳችሁን እዛ ጋር ዱቅ ዱቅ አድርጉ። መጋረጃ ነው የሚያስፈልጋችሁ። መጋረጃ እሰጣችኋለሁ ወይም ቀስ ብላችሁ ትገዛላችሁ። እኔ ይሄን አልካገዝኳችሁ በቂ ነው። ይሄም ታዲያ ጥሩ ከሆነ ከተላመዳችሁ ማለት ጥሩ ከሆነላችሁ እንዳሰብኩት እየሄዳችሁ ከሆነ ይሄ የእያንዳንዱን እቃ የምትከፍሉኝ ነው። Surprise ያደረኳችሁ የሆነ ያህል ደረጃ ቢያንስ ገፋ ገፋ እንድትሉ ነው እንጂ ስጦታ አይደለም። እኔ ስጦታ ስሰጥ እሰጣለሁ። ይሄ ግን ትከፍሉኛላችሁ ቀስ ብላችሁ ሁሉንም ማለት ነው። ሂሳብ አስመዝግቤ ነው ከሱቅ ያወጣሁት። ማርያምን የኔም ሱቅ ቢሆን ማለት ነው። ወጣት ስለሆናችሁ ያው ሰጡኛላችሁ እና ይሄ ይመስላል። ትወዱታላችሁ ብዬ ነው የማስበው። ቤቱ ደግሞ ትለምዱታላችሁ። ዋይፋ ቻርጅ ብትሉ ስልካችሁ መብራት የማይጠፋበት ሰፈር ነው እና ለዛ ነው እዛ እነሱ ሰፈር መብራት በጣም አስቸጋሪ ነው። አለ ከሚባል ይልቅ የለም የሚባለውን ነው እና እንትን ኃይል የለውም power ከሩቅ ቦታ ነው ትራንስፈርሙ ገመድ ተስቦ ሰፈር በሰፈር ሰፈር በሰፈር ነው የመጣውና ሰው ገና ሳይሆኑ ልጆች ነው የተከራይ ልጆች ናቸው። እዛ የነገርኩህ የጫፉ ልጅ ቤት ማለት ነው። እና የተሰማችሁን ስሜት አብራሩልኝ። ስልኩን ያዘው።
እኔ ለምሊ ማለት አንቺ ቃል የለኝም፣ ከልብ አድርጌ አመሰግናለሁ። የምር በቃ አንዳንዴ ሰው የማያደርገውን የሰው ልክ ነሽ ብዬ ነው የማምነው እና አመሰግናለሁ።
ያው ምንም ነገር የለም ማለት ከዛ ስንመጣ ምናምን ለሰው እንትን እንድን ነበር የነገረችው፣ ለእኛ አልመሰለንም ነበር። እና እዚህ ያላሰብነው ነገር ለእናንተ ነው ምናምን ነገር ስትለን በጣም ነው የደነገጥነው። እና ለምዲ በጣም አድርገን ነው የምናመሰግነው፣ በጣም እናመሰግናለን። እና አብዬ ጋር ብዙ ኔትወርክ ያስቸግራል። ኔትወርክ የለም፣ ማብራትም የለም፣ ኔትወርክም አይሰራም፣ መጠቀም አልቻልኩኝም። እና ያ ደግሞ እንትን ሲል ሲገጣጠምብኝ በጣም ደስ ብሎኛል። በጣም አድርጌ አመሰግናለሁ ለምዲ።
እና ቃል ምገባልሽ ነገር አሁን ቀጣይ እነዚህ ቤት ስትመጪ ቤቱ ሙልት ብሎ ነው የሚጠብቅሽ።
ቡና ተፈልቶ
አረ እንዲህ ሙሉ ቄጤማ ተነጣጥፈው ምናምን
ቀጤማ ድሮም ታውቃላችሁ።
ቄጤማ አነጣጥፌ ጭስ አጫጭሼ ብቻ ፋርጌ እጠብቅሻለሁ።
ስለዚህ ኢንሻአላህ ከአንድ ወር በኋላ እንገናኝ ወይስ ከ2 ወር?
ከአንድ ወር በኋላ እርግጠኛ ነኝ።
እስቲ ያውርደው ትላለህ። እንግዲህ ደስ ብሏቸዋል ብዬ ነው የማስበው። ፊታቸው ላይ ካለው ፈገግታ ምናምን መብራት የለም ስልካቸው ዛሬ ራሱ ስልካቸው ዝግ ነው። በቃ የኔ ስልክ የለም ማለት ቀረጻም የለም edit ም የለም ማለት ነው። እና እኔ ደግሞ ብዙ ቦታ የሚሄድ ሰው ነኝ፣ እግረኛ ነኝ ታውቃላችሁ። እና አስባለሁ የሄድኩበት ቦታ ራሱ እንዴት ነው የሚሆኑት፣ በማን ነው hello እከሌ አንዴ ስጡት እንዴ ብዙ ነገሮችን እንትና ላይ ለዛ ብዬ ነው ወደዚህ እኔ ቅርብ ያደረኳቸው ማለት ነው።
በቃ ይሄ ይመስላል። ምርጥ ቤተሰብ ስለሆነ ነው እሺ ደፍሬ ያስገባኋቸው። እና በቃ አደራ ብሎ ነገር ደግሞ አብዬን አደራ ጀሚል እየሄድክ ያት የከተማ ኑሮ እንትን እንዳይልክ፣ አዎ፣ እና እንዳትነፋፈቁ፣ ያው እንደ ድሮም ሆኖ ስራ ቦታ እንደምታድረው ሆኖ ጠዋት ግን አብዬ ጋር መሄድህንም በዚህ አጋጣሚ እውነቴን ነው የምልክ። ያንንም ሳላስብ ቀርቼ አይደለም፣ አስቤያለሁ። ግን አንተ ወደፊት ገፍተህ ወደፊት ወጥተህ ሰርተህ ተለውጠህ እነሱን መለወጥ ስላለብክ ነው push ማደርግህ። ዛሬ ከዚች ከኪራይ ቤት ተነስተህ ነገ ደግሞ የምትሄድበትን ደረጃ በደረጃ ከፍታ ይሆናል ብዬ ስላሰብኩኝ ነው። በቃ ይሄ ነው እና እናመሰግናለን ስለተከታተላችሁ። Bye። ቁጭ በሉ እስቲ አልጋችሁ ላይ፣ አልጋችሁ ፍራሻችሁ። ቁጭ።